On YouTube.
ሻሎም ቅዱሳን፣ በዓለም ዙሪያ የሆናችሁ በዚህ ቻናል እየተባረካችሁ ያላችሁ፣ እግዚአብሔር ዛሬም ሊባርካችሁ ቃሉን በእኔ በባሪያይቱ መጥቷል። ኢየሱስ ክርስቶስ ጌታ ነው። በዚህ በናዝራዊ YouTube channel የምትከታተሉ እግዚአብሔር ዘመናችሁን ይባርክ። ብዙዎቻችሁ እየተፈወሳችሁ እንደሆነ፣ እግዚአብሔር እየተናገራችሁ ቤታችሁ፣ ህይወታችሁ እየተቀየረ እንደሆነ እርግጠኛ ነኝ። ብዙዎቻችሁ ምስክርነታችሁን ስለምሰማ ማለት ነው። እግዚአብሔር ለዘላለም ይባረክ። ዛሬ ደግሞ ስለ እናንተ እግዚአብሔር የተናገረኝን መልእክት ይዤ መጥቻለሁ። እግዚአብሔር ደግሞ ሲናገር የፈረሰውን ሊያድስ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር እረፉ እኔም አምላክ እንደሆንኩ እወቁ፣ እርፍ በሉና አሁን የእግዚአብሔርን ድምፅ ስሙ። ያላረፈ ሰው ከእግዚአብሔር ጋር አይስማማም። የእናንተን ጦርነት አቁሙና የእናንተን ሰልፍ አቁሙና ለእግዚአብሔር ሰልፉን ስጡ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ያስደንቀኛል ለምትሉ ያስደንቃችኋል። ዛሬ እግዚአብሔር መልእክቱን ለእኔ ነው የተናገረው ካላችሁ መልእክቱ በኢየሱስ ስም ያንቺ ነው፣ ያንተ ነው። በናዝሬቱ በኢየሱስ ስም እጸልያለሁ። እግዚአብሔር ፕሮግራም ለሚከታተሉ ለእህት ለወንድሞቼ በየትኛውም ከኢትዮጵያ ውጭ ያሉ፣ በኤርትራ ያሉ፣ በዓለም ሁሉ ቁጭ ብለው ይህንን መልእክት የሚከታተሉ ሁሉ ዘመናቸው፣ ህይወታቸው፣ ቤታቸው፣ ትዳራቸው፣ ስራቸው፣ ሁለንተናቸው ባንተ እሳት በኢየሱስ ስም ይሸፈን። እግዚአብሔር አምላኬ እንድትመራቸው፣ እንድሸፍናቸው፣ እንድትጠብቃቸው መልካምነት፣ ሰላም በቤታቸው ይብዛ። እግዚአብሔር አምላኬ ሆይ ይህንን ቃል ከሰሙ በኋላ ለብዙዎች መነሳት፣ ለብዙዎች መፈወስ፣ ለብዙዎች መቆም ስለሚሆን አከብርሃለሁ በኢየሱስ ስም አሜን። ይህንን ፕሮግራም ለብዙዎች share share አድርጉልኝ። ለምን እናንተ ስትባረኩ ሌላም ሰው መባረክ ስላለበት፣ እናንተ ጋር ያለውን ቁስል ከፈወሰ የእግዚአብሔር ቃል፣ እናንተ ጋር ያለውን ሽባነት ካደሰ፣ እናንተ ጋር ያለውን እውርነት ከፈወሰ፣ እናንተ ጋር ያለውን ጉብጥና ኢየሱስ ካነሳ፣ እናንተ ቤት ያለውን የፈረሰውን ቤት ኢየሱስ ከሰራ፣ ብዙዎች ቤት የፈረሰ ማንነት አለ፣ ብዙዎች ጋር እውርነት አለ። ስለዚህ ቃሉ ነው መፈወስ የሚችለው። ይህንን ቃል share በማድረግ ወንጌልን አብራችሁ ከኔ ጋር እንድትሰሩ አነሳሳችኋለሁ። በኢየሱስ ስም ይህን ስለምታረጉ ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ መንፈስ ቅዱስ በውስጤ እያቀጣጠለ ያለውን መልእክት እናገራለሁ። ኢዮብ ምዕራፍ 42 ላይ ያለውን ከቁጥር 12 ላይ ያለውን ቃል አነብላችኋለሁ። እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ሕይወት ባረከ። ደግሜ አነብላችኋለሁ። እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ሕይወት ባረከ። እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ሕይወት ባረከ። ኢየሱስ ክርስቶስ ጌታ ነው። ዛሬ እንዲህ በሚል ርዕስ ነው ማገለግላችሁ። የእግዚአብሔር እጅ እንዴት እጥፍ ሆኖ ይገለጣል፣ ወይም እግዚአብሔር እንዴት እጥፍ በሆነ በረከት ይባርከናል። ክብር ለኢየሱስ ይሁን። የሚገርማችሁ ኢዮብ ላይ የእግዚአብሔርን ቃል ስንመለከት ኢዮብ ዖፅ በምትባል ከተማ የሚኖር፣ እግዚአብሔርን የሚፈራ፣ ከኃጢአት ሁሉ የራቀ፣ ለእግዚአብሔር የታመነ ሰው እንደሆነ ሁላችንም እናውቃለን። ኢዮብ በልጆች የተባረከ፣ 7 ወንድ ልጆች የነበሩት፣ 3 ሴት የነበሩት፣ በበጎች የተባረከ፣ በከብቶች የተባረከ ሰው ነበረ። የሚገርማችሁ ነገር መላእክቶች ለእግዚአብሔር ምስጋና ለማቅረብ ሲቀርቡ ሰይጣንም አብሮ ነበረ የቆመው። እግዚአብሔር ለምን መጣ ብሎ ሲጠይቀው ምድርን ዞሬ መጣሁ አለ። ታዲያ ልጄን ኢዮብን ተመለከትከው አለው። አዎ ተመልክቼዋለሁ፣ በብዙ የተባረከ ነው፣ ለዛ ነው የሚባርክክ አለ። በብዙ ስለባረከው ለዛ ነው የሚባርክክ አለ። እግዚአብሔርም ሰይጣንን በል እሱን እንዳነከው ያለውን እንደፈለክ አድርግ አለው። የኢዮብ ማንነት የተመሰረተው፣ የኢዮብ ሕይወት የተመሰረተው ለሰይጣን እንደመሰለው ባለው ንብረት መስሎታል፣ በገንዘብ መስሎታል፣ በልጆች መስሎታል። የኢዮብ ደስታ፣ የኢዮብ ምስጋና በእግዚአብሔር ማንነት ነበረ፣ በእግዚአብሔር ሕይወት ነበረ። ዛሬም እግዚአብሔር እኛን ለማየት ይፈልጋል። ደስታችን በገንዘብ ላይ ነው ወይ? ህይወታችን በሚጠፋው ነገር ላይ ነው የተመሰረተው? እግዚአብሔር ሰይጣንን እሱን እንዳትነካው ያለውን እንደፈለክ አድርግ ሲለው ሰይጣን ሄደና ልጆቹ ከብቶቹ ያለውን ነገር አመድ አደረገበት።
ኢዮብ ትቢያ ላይ ቁጭ ብሎ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። የእግዚአብሔር ስም ለዘላለም ይባረክ አለ። አያችሁ፣ ኢዮብ መሰረቱ እግዚአብሔር ላይ እንጂ ልጆቹ ላይ አልነበረም። ያ ሁሉ ልጅ ሞቶበት ኢዮብ እግዚአብሔርን አልረገመም። ሰይጣን ግን እግዚአብሔርን እንደዚህ ያለው፣ ያለውን ንብረት ብትወስድ ይረግምሃል። የኢዮብ ምስጋና የበዛው አያችሁ፣ ኢዮብ አገር ውስጥ ካሉ ሰዎች ሁሉ የተባረከ ነው። ምስጋናውም ለእግዚአብሔር የሚያቀርበው ሰይጣንን ያናውጠው ነበረ። እውነተኛ ምስጋና በህይወቱ ያለበት ሰው ለሰይጣን ነውጥ ነው ወገኖች። ሰይጣንን የሚያናውጠው ተመታ፣ ውደቅ እንደዚህ አይደለም። የህይወት ምስጋና ያለው ሰው ለጠላት ነውጥ ነው። የሚገርማችሁ ኢዮብ ሲጸልይ ለልጆቹም ይጸልያል። ልጆቼ ድንገት ድንገት ልጆቼ በልባቸው ሐሳብ እግዚአብሔርን በድሎ ከሆነ ብሎ መስዋዕት ለእግዚአብሔር የሚያቀርብ ሰው ነው። ከኃጢአት ሁሉ የራቀ ነው። ጥንቁቅ የሆነ ሰው፣ የእግዚአብሔርን ክብር የሚያውቅ ሰው ነው። ምስጋናውን አላቆመም። ሰጠኝ ወሰደ አለ። ስለዚህ የአምላኬ ስም አሁንም ብሩክ ይሁን አለ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ህይወቱ የተመሰረተው በእግዚአብሔር ላይ እንጂ በጠፋበት በ5,000 በጎች መሰረቱ በእግዚአብሔር ላይ ብቻ ነበረ። የሚገርማችሁ ሁለተኛም ጊዜ ሰይጣን ክስ ሄደ። ወዴት? ወደ እግዚአብሔር ክስ ሄደ። የሚገርማችሁ መላእክቶቹ አሁንም እግዚአብሔርን ለማምለክ ሲመጡ ሰይጣንን እግዚአብሔር ተመለከተው። ለምን መጣ? ምድርን ዞሬ መጣሁ አለ። ልጄን አየኸው አለ። አዎ አይቼዋለሁ አለው። አይ ማንም ሰው ማንም ሰው አለው ሰይጣን ለህይወቱ ሲል ያለውን ንብረት ይሰጣል። የኢዮብን ጤንነት ብትነካ ይረግምሃል አለ። ከአንተ ጋር ያለውን ህብረት ያቋርጣል አለ። ጤንነቱን ከከለከልክ ብሎ ለእግዚአብሔር መለሰለት። እግዚአብሔርም ነፍሱን እንዳትነካ ስጋውን እንደፈለግክ አድርጋል። ሰይጣንም ሙሉ ህይወቱን ቁስል በቁስል አደረገው። ኢዮብም ሰውነቱን በገል ያሻል ይላል መጽሐፍ ቅዱስ ስታነቡ። ጥፍሩ እየተነቃቀለ ሰውነቱ እየበሰበሰ። የሚገርማችሁ ምዕራፍ 2 ላይ ሚስቱ መጣችና እንደዚህ አለችው፣ አሁንም ታማኝ ነህ አለችው። እግዚአብሔርን ስደብና ሙት አለችው። አንቺ ሴት አላት፣ ከሰነፎች መካከል ሴት አንዷ ነሽ አላት። ኢዮብ ምስጋናውን አሁንም ቢሆን አላቋረጠም። በሚስቱ የተነሳ አላቋረጠም። ታማኝነት፣ ምስጋና ለእግዚአብሔር ስንሰዋ ታማኝ መሆን አለብን። በ challenge ኦች በሚገጥመን ሁኔታ መካከል፣ በሰልፉ መካከል ነገሩ ሲወሰድበት ኢዮብ አብሮ ከነገሩ ጋር አልተወሰደም። ኢየሱስ ክርስቶስ ጌታ ነው። ኢዮብ እኮ ሁሉም ነገር ሲወሰድበት ከእናቴ ሆድ ራቁቴን መጥቻለሁ፣ ራቁቴን እመለሳለሁ አለ። ስለዚህ ያመጣኝ እግዚአብሔር ነው፣ የሚወስደኝ እግዚአብሔር ነው። አሁንም ካፉ ክፉ ቃል አላወጣም። ኢዮብ ለእግዚአብሔር ያለውን ታማኝነት ስላለቀቀ ሰይጣን ምንም ማድረግ አልቻለም። ሶስተኛ ጊዜ ወደ እግዚአብሔር አልሄደም። የኢዮብን አቋም ተመለከተ። እግዚአብሔር ሁል ጊዜ በሚመጣብን challenge አቋማችንን መመልከት ይፈልጋል። ከእሱ ጋር ያለን ህብረት፣ ገንዘብ ስለሰጠን ይሁን፣ ትዳር ስለሰጠን ይሁን፣ የሆነ ነገር ስላለን ይሁን፣ አሁን ዛሬ የያዝነው ነገር ቢወሰድ ጸንተን ለእግዚአብሔር እንኖራለን፣ ለእግዚአብሔር እንቆምለታለን። ራሳችንን ዞር ብለን መመልከት አለብን። ራሳችንን መጠየቅ አለብን። ራሳችንን ጠይቀን ከእግዚአብሔር ጋር ማስማማት አለብን። መሰረታችን ሊሆን የሚገባው ከእግዚአብሔር ጋር መኖር ነው። ወገኖቼ ይህንን መልእክት የምትከታተሉኝ እንደዚህ ለእግዚአብሔር ታምናችሁ ለእግዚአብሔር እየኖራችሁ ሰልፍ የበዛባችሁ፣ ወጀብ የበዛባችሁ፣ ማዕበል የበዛባችሁ፣ ምስጋናችሁን ያላቆማችሁ፣ ህይወታችሁ ሁል ጊዜ ከእግዚአብሔር ጋር የሆነ ምንድን ነው አልገባኝም የምትሉ ሰዎች የእግዚአብሔር እጅ እጥፍ ሆና ወደ እናንተ ልትመጣ ነው። እጥፍ የሆነ ጸጋ ወደ ህይወትሽ ሊመጣ ነው። እጥፍ የሆነ ሞገስ ለአንቺ እግዚአብሔር ሊሰጥሽ ነው። የሚገርማችሁ ነገር እግዚአብሔር ሲመጣ አሰራሩን ነው የሚያመጣብን። ምዕራፍ 38 ላይ እግዚአብሔር ያ ሁሉ መከራ ካየ በኋላ ኢዮብ አሰራሩን ነው ይዞ የመጣው። ኢዮብ ብዙ አጃቢዎች ነበሩት፣ ብዙ ወዳጆች ነበሩት። ነገር ግን ያለው ነገር ሁሉ ሲርቀው፣ ሁሉ ወዳጅ ሲሄድ ኢዮብ ምስጋናውን አላቆመም። ያለው ነገር ሲጠፋ ምስጋናውን አላቆመም። ብቻውን በቀረ ሰዓት፣ ሁሉም በሄደ ሰዓት እግዚአብሔር መጣ። ምዕራፍ 38 ላይ እግዚአብሔር የመጣው አሰራሩን ይዞ መጣ።
ሃሌሉያ! ክብሩን ሊገልጥበት፣ ስራውን ሊገልጥበት፣ ታምራቱን ሊገልጥበት። ይኸውላችሁ ብዙ ነገራችሁ የተበላሸባችሁ፣ እግዚአብሔር እግዚአብሔር ብላችሁ፣ ጌታዬን አልለቅም ብላችሁ፣ ኢየሱስን ይዤ እሞታለሁ እንጂ እኔ ወደኋላ አልሄድም ብላችሁ መከራ እየተቀበላችሁ ያላችሁ ሰዎች፣ ሙጥን ያላችሁ በጌታ ላይ እነግራችኋለሁ፣ የእናንተ ነገር የሚጀምረው በእግዚአብሔር አሰራር ነው። እግዚአብሔር ለኢዮብ አሰራሩን ነው የገለጠለት። ኢዮብ የእግዚአብሔርን አሰራር ሲመለከት በሕይወቱ ላይ ያለውን ቁስል ረሳ፣ ያስጨነቀውን መከራ ረሳ። ጌታ መጀመሪያ ሲመጣ ያስረሳሃል፣ መከራን ያስረሳሃል። በምኑ? በአሰራሩ። መጀመሪያ እግዚአብሔር ሲመጣ ኢዮብ ጋር ሳይባርከው፣ እጥፍ ሳያረገው፣ ሳያበለጽገው ምንድን ነው ያደረገለት? ክብሩን ነው የገለጠለት፣ ኃይሉን ነው የገለጠለት፣ አሰራሩን ነው ያሳየው፣ ቁስሉን አስረሳ። እግዚአብሔር ሲመጣ እጥፍ የእግዚአብሔር እጅ ስትገለጥ አሰራሩን ነው እንደዚህ የሚገልጠው፣ ክብሩን ነው እንደዚህ የሚገልጠው፣ ውበቱን ነው እንዲህ የሚገልጠው። ኢዮብ በታላቅነቱ ተገረመ። እንዴ እንደዚህ አይነት አምላክ ነው ወይ አለ። መናገር አቃተኛል፣ ከበደው። ኢዮብ የእግዚአብሔር ጥበብ ከበደው። ኦ ሃሌሉያ! ብዙ ሰዎች መጡ ኢዮብ ጋር። አንዳንዶች ይኮንኑት ነበረ። ኢዮብ ግን ኃጢአት አልሰራም። በኢዮብ ግን እግዚአብሔር ሊሰራ ስለፈለገ ነው። ሰይጣን እውነተኛ ሕይወት ያላቸውን ሰዎች ሁል ጊዜ በተለያየ መንገድ መዋጋት ይፈልጋል። ሰይጣን ሁል ጊዜ ጦርነት የሚያደርገው በማን ላይ ነው ካላችሁ፣ እውነተኛ ሕይወት ካላቸው ሰዎች ጋር ሁል ጊዜ ጦርነት ያደርጋል። ሁል ጊዜ ምን ሊያረጋቸው? ሊያስታቸው፣ ቅድስናቸውን ሊያስጥላቸው፣ ምስጋናቸውን ሊያስጥላቸው፣ ጌታን ሊያስጥላቸው ሁል ጊዜ ትግል ያደርጋል። እኔ ግን ዛሬ አንድ ነገር እላችኋለሁ። በጌታ ታምናችሁ ቁሙ። እግዚአብሔርን የሚታመን ሰው እንደማይናወጥ እንደ ጽዮን ተራራ ጸንቶ ነው የሚቆመው። እግዚአብሔርን የሚታመን ሰው ልክ ኢዮብ በእግዚአብሔር እንዳላማረረ በመጣበት ሰልፍ ተመልከቱ። እንግዲህ ያ ሁሉ ልጆች ሞቶበት፣ ያ ሁሉ ንብረት ጠፍቶበት፣ ሰውነቱ በስብሶ፣ ሚስቱ ከድታው ሄዳ፣ ሰው ሁሉ እየመጣ ሲኮንነው ኢዮብ በእግዚአብሔር ላይ የምሬት ቃል አላወራም። ኢዮብ ታማኝነቱን አልለቀቀም። እግዚአብሔርን ሰድበህ ሙት አለችው ሚስቱ። ሰነፍ አላት ሚስቱን። አያችሁ፣ ከእግዚአብሔር የሚበልጥ ምንም የለም። ኢዮብ የታመነው ከሚስቱ በላይ ለእግዚአብሔር ነው። ከሀብቱ በላይ ለእግዚአብሔር ነው። ከሁኔታው ካለው ከንብረቱ በላይ እግዚአብሔርን የታመነው። ስንቶቻችን እንደዚህ እግዚአብሔርን ታምነናል? ካለን ንብረት በላይ፣ ከሚመጣልን በረከት በላይ እግዚአብሔርን መታመን አለብን። እንደዚህ በእግዚአብሔር ስንታመን የሚመጣው ጎርፍ አይወስደንም። የሚመጣው ማዕበል አይወስደንም። ሃሌሉያ! ይሄ የምናየው ገንዘብ፣ ቤታችን የምናየው የሚያበለጨልጨው ሁሉ የሚጠፋ ነው። በየቸርቹ የምትሄዱት እግዚአብሔርን ለማምለክ ነው ወይስ በረከትን ፈልጋችሁ ነው? ዛሬ ይሄን ቆም ብላችሁ ማሰብ አለባችሁ። ክብሩን ፈልጋችሁ ነው ወይስ የሚጠፋውን ነገር ፈልጋችሁ ነው? ዛሬ የራሳችሁን ጌታ check እንድታደርጉ ይፈልጋል። በረከት ባይኖርስ፣ ባይሰጣችሁስ፣ ባትፈወሱስ፣ ባይባርካችሁስ ለእግዚአብሔር ጸንታችሁ ትኖራላችሁ ወይ? ትቆሙለታላችሁ ወይ? እሱ እንደሚለው ትሆናላችሁ ወይ? ኢዮብ ያ ሁሉ ምዕራፍ ሲሻገር እግዚአብሔር ይባርከኛል ብሎ አልጠበቀም፣ አላማረረም። እግዚአብሔር በሰማይ የለም። ትንሽ ነገር እኮ ሲወሰድብን ነው እግዚአብሔር አለ እንዴ እግዚአብሔር የለም የምንለው። ኢዮብ ትልቁ አስተማሪያችን ነው። እግዚአብሔር በኢዮብ እንድንማር ይፈልጋል። ዛሬ ሁለት መልእክት አለኝ። ይህም ሁለት መልእክቴ ምንድን ነው? በእውነት መንፈስ እየሄዳችሁ፣ በእውነት ሕይወት እየሄዳችሁ ማዕበል ለበዛባችሁ፣ እግዚአብሔርን እየፈለጋችሁ እየመሰላችሁ ገንዘብ እየፈለጋችሁ ያላችሁ ሰዎች፣ የሚጠፋውን ነገር እየፈለጋችሁ ላላችሁ ሰዎች መልእክት አለኝ። ስለዚህ ፍለጋችን ይለይ። ፍለጋችን ማን ጋ ነው? ጌታ ጋር ነው ወይ? እውነተኛ ምስጋና በቤታችን አለ ወይ? እግዚአብሔር ያሸተዋል ወይ? እውነተኛ ምስጋና አሁንም ቤታችሁ ካለ ሰንሰለቱ አውቆ ከላያችሁ ላይ ይፈታል። እውነተኛ ምስጋና በሕይወታችሁ ካለ ማንም ሊይዛችሁ አይችልም። ማንም እስከማይዛችሁ ድረስ እግዚአብሔር እጥፍ በሆነው ክብር ወደ እናንተ ይመጣል።
ምዕራፍ 42 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ኢዮብን ከፊተኛው ይልቅ ሁለተኛው ላይ ባረከው ይላል። በልጆች እጥፍ ባረከው። ሚስቱ እንደገና ባረካት በልጆች። የኢዮብ በረከት እጥፍ ሆነ። ለምን? ለእግዚአብሔር ታምኖ ስለቆመ። ታምናችሁ የቆማችሁ፣ ማዕበል በቤታችሁ የበዛባችሁ፣ መቼ ነው የሚያልፈው የምትሉ አሰራሩን ይዞ እየመጣ ነው። እናንተ ብቻ ታምናችሁ ቁሙ። እምነታችሁ እንዳይሸረሸር ጸንታችሁ ቁሙ፣ አትናወጡ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸንተን ስንቆም እግዚአብሔር ራሱ ክብሩን ሊገልጥ ይመጣል። ኢዮብ ጸንቶ ሲቆም እግዚአብሔር ራሱ ክብሩን ሊገልጥ መጣ። እግዚአብሔር ራሱን ሊገልጥ መጣ። እግዚአብሔር በኢዮብ በማንነቱ ላይ ራሱን ገለጠ። የናቁት፣ የገፉት፣ ሰው አይሆንም ያሉት፣ ሞቱን ሲጠባበቁ የነበሩት የኢዮብን ክብር ለማየት ወደ ቤቱ መጡ። ሁሉም ተሰበሰቡ። እንደውም የሚገርማችሁ ነገር በኢዮብ ላይ ነቀፋ ቃል የተናገሩ እግዚአብሔር ራሱ ሄዶ እንደገሰጻቸው ቃሉ ይናገራል። ሄደው ይቅርታን መጠየቅ እንዳለባቸው ነው እግዚአብሔር የተናገረው። ኢዮብ ይጸልይላችኋል። እግዚአብሔር እጅ መንሻ ይዛችሁ ወደ ኢዮብ ተመለሱ አለ እግዚአብሔር። ኢዮብ ይጸልይላችኋል፣ እኔም ይቅር እላችኋለሁ አለ። ብዙ ሰልፍ የበዛባችሁ፣ ከመጣባችሁ ማዕበል የተነሳ፣ ከመጣባችሁ ወጀብ የተነሳ እግዚአብሔርን ታምናችሁ ለእግዚአብሔር እየኖራችሁ ብዙ ሰልፍ ያያችሁ ሰዎች፣ ብዙ ነገር ያሏችሁ፣ የእግዚአብሔር ሰዓት 2014 ወደ እናንተ ትመጣለች። የእግዚአብሔር ክንድ በዚህ ዓመት ወደ እናንተ ትመጣለች። በኢየሱስ ክርስቶስም መከራችሁን እንዳለፈው እስክትረሱ ድረስ እግዚአብሔር በነገር ሁሉ ወደ እናንተ ይገለጣል። በሕይወታችሁ እግዚአብሔር ይገለጣል። በዘመናችሁ እግዚአብሔር ይገለጣል። በኢየሱስ ስም ነገራችሁ ሁሉ የሚቀየርበት፣ ሕይወታችሁ ሁሉ የሚቀየርበት ይሄ ዓመት ይሆንላችኋል። እጥፍ ይሆናል። የእግዚአብሔር ክብር ሲመጣ እውነተኛ ሕይወት ላላቸው ሰዎች እጥፍ ሆኖ ነው የሚመጣው። ብዙ ነገራችሁ ዘግይቶ ሊሆን ይችላል። ብዙ ነገራችሁ በመንገድ ላይ ቆሞ ሊሆን ይችላል። ይሄ ግን የሆነው ለእግዚአብሔር ስለታመናችሁ ነው። እግዚአብሔር ደግሞ ታምኖ እየመጣ ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ለሚታመኑት ሉቃስ ወንጌል ላይ ምዕራፍ 12:38 ላይ ታምነው ለሚጠብቁ ራሱ ሊያስተናግዳቸው እንደሚመጣ መጽሐፍ ቅዱስ ይናገራል። ሊያስተናግድሽ እየመጣ ነው። ታምነሽ ቁሚ። ለእውነት ለጽድቅ ታጥቀሽ ቁሚ። ለምስጋና ቁሚ። እግዚአብሔር የዛን ጊዜ ያስደንቅሻል። ኢየሱስ ክርስቶስ ጌታ ነው። በማዕበል እየተናወጣችሁ ያላችሁ፣ በሰልፍ እየተናወጣችሁ ያላችሁ፣ አሰራሩ በእጥፍ ሊመጣ ነው። ክብሩ በእጥፍ ሊመጣ ነው። ራሳችሁን ለእግዚአብሔር ክብር አዘጋጁ። ከሚጠፋው ይልቅ የማይጠፋውን ክብሩን እንታመን። የማይጠፋውን እውነቱን እንታመን። ራሱን ጌታን እንታመን። ወገኖቼ ይሄ ዓለም ላይ ያለው ነገር ድንገት የሚጠፋ ነው። የማይጠፋውን ኢየሱስን አጥብቀን እንያዝ። የዛን ጊዜ ሕይወታችሁ ይቀየራል። እጸልይላችኋለሁ። አሁን በኢየሱስ ስም በዚህ ቃል ተባረኩ። በኢየሱስ ስም በዚህ ቃል ውስጥ ገብታችሁ